ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ልኝ ሰላም ናቸው። የሰላማችሁ በክርስቶስ ብዙ ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ቤተሰብ ሆኖ ቤተሰብ አድርጉኝ። ቤተሰቦች ደግሞ like፣ share፣ comment እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ድንግሌ ወዴት ሄደ የሚለውን ዛሬ የመጨረሻውን ክፍል ላቀርብላችሁ ተዘጋጅቻለሁ። ድንግሌ ወዴት ሄደ የመጨረሻ ክፍል። ህይወት ተናዳ ነው በቃ እንሂድ፣ እናንተ እንደሆነ ወንዶች የሆነ ነገር አስነክቷቸዋል ስትለን እየሳቅን ጉዞ ቀጠልን። ምኞቴ ሶልን ማየት ቢሆንም ሰው በእግዚአብሔር ፍቃድ እንጂ በምኞት ብቻ ያሰበውን ማግኘትና እቅዴ ሳይሳካ ተመልሼ መጣሁኝ። ለሳምንት ያህል ከግቢ የትም ሳንወጣ ትምህርት ላይ ትኩረት አደረግን። ቀጥለን እውነት ለመናገር ለሰሊናና ለህይወት ጥናት እንቅፋት ከመሆን ብዬ እንጂ ልቤ እዚህ ግቢ ውስጥ አይደለም። አይኔ በድንገት አይቶ የመጣውን ሰው ሶል መሆኑን አለመሆኑን ባውቅ እኮ ምናልባት ልቤ እንደዚህ አይጨነቅም ነበረ። እርግጠኛ አለመሆኔ ግን ልቤን ሰላም ነስቶታል። ከቅርብ ጊዜ ወዲህ ሰሊና ብር ከየት እንደምታመጣ አላውቅም። በፊት የሻይ ብር እንኳን የሚያስቸግረን ልጆች የሆቴል ምርጫ ጀምረናል። ሰሊና ሀብታም ወንድ ጠብሳ ጠበሰች እንዴ? የኔና የህይወት ጥያቄ ነው። ሰሊና ብሩን ከየት ነው የምታመጪው ብለን ስንጠይቃት ቤተሰቦቼ ልከውልኝ ነው ትለናለች። ውሸት እንደሆነ ግን እናውቃለን። ምክንያቱም ሰሊና በሆነ አጋጣሚ የድሃ ልጅ መሆኗን በፊት ነግራን ነበረ። ታዲያ በአንድ አመት ውስጥ እንዴት ሀብታም ሊሆኑ ቻሉ? ሰሊና እኔን ሳትጠይቀኝ የምወደውን ጫማና ልብስ በራሷ ምርጫ ገዝታ መጣች። ቀኑን በጣም ነበረ የተገረምኩት። ቆይ ምን ያህል አስተዋይና ብልጥ ብትሆን ነው የልብስና የጫማ ምርጫዬን ከነ ሳይዙ ያወቀችው? ሰሊና ቆይ ለምንድን ነው ልብስ እና ጫማ ገዝተሽ የመጣሽው አልኳት። አሁን እንደዚህ አይነት ጥያቄ ምን ተብሎ ይጠየቃል? ጓደኛሽ አይደለሁ አለችኝ። እሱማ ነሽ፣ ግን የልብስ ምርጫዬን በምን አወቅሽ አልኳት። አይ አንቺን surprise ለማድረግ ብዬ ነው፣ በራሴ ጥረት ነው ያወቅኩት አለችኝ። ሰሊና የእውነት እብድ ነሽ፣ በጣም ነው የማመሰግነው አልኳት። ማንን ብለሽ ጠየቀሽ? ምን እንዴት ማንን ትይኛለሽ ብዬ ገዝተሽ የመጣሽው አንቺ ራስሽ አይደለሽ እንዴ አልኳት። እሷም እሱማ ነኝ ስትል እና ማን ብለሽ ለምን ጠየቅሽኝ አልኳት። አይ ባክሽን ቀልድ ነው ስትለኝ ምን አይነት ቀልድ ነው ብዬ ዝም አልኳት። ሰሊና ከቅርብ ጊዜ ወዲህ ስለ እኔ የፍቅር ታሪክ ማወቅ የፈለገች ትመስላለች። የፍቅር ታሪኬን ማንበብ፣ ስለ ፍቅር ብዙ ጥያቄ መጠየቅ፣ ስለ ፍቅር አብዝታ ማውራት ከጀመረች አንድ ድፍን ወር ነው። ሰሊና ፍቅር ይዟት ይሆን? ሰው ስለ ፍቅር አብዝቶ ማውራት ማሰብ የሚጀምረው ፍቅር ውስጥ ሲሆን ነው። የሰሊናን ስሜት ለማወቅ የራሴን የፍቅር ታሪክ ቀድሜ መናገር አለብኝ ብዬ ወሰንኩኝ። የፍቅር ታሪኬን በሙሉ ነገርኳት። እሷም በፍቅር ታሪክ ውስጥ በጣም ተገርማ ስለራሷ ስሜት በድንገት ማውራት ጀመረች። በቃ ደስ የሚል ልጅ ነው፣ እናቴ ትሙት በጣም ተመችቶኛል። እኔ እኮ ወንድ እንደዚህ ቀርቤ አላውቅም፣ በጣም ምርጥ ሰው ነው አለችኝ። ግን አለችኝ። ግን ምርጥ አጎት ነው ያለሽ፣ ሌላውን ቀርቶ የልብስሽን ምርጫ ያውቃል፣ የጫማሽንም size ያውቃል። እኔ እንደዚህ አይነት አጎት ቢኖረኝ እንዴት ደስተኛ እንደመሆን ነበረ። የእውነት እድለኛ ነሽ አለችኝ። ምን ስለ ማን አጎት ነው የምታወሪው አልኳት። ስለማን አጎት ነው የምታወሪው አልኳት። አጎቶቼ ካንቺ በጣም በእድሜ ትልቅ ናቸው፣ ትዳርም አላቸው። ከነዚህ ውስጥ የቱን ነው አልኳት። ብላ ምን መሰለሽ ሳትመልስ የሶል ፎቶ ውስጥ ደብቄ የነበረውን በአጋጣሚ መሬት ላይ ወደቀ። ምንም መልስ ሳትመልስ የሶል ፎቶ በውስጥ ደብቄ የነበረው በአጋጣሚ መሬት ላይ ወደቀ። ሰሊና ፎቶውን ከመሬት ላይ አንስታ ልጁ ማን ነው ማን ነው አለችኝ። ባክሽን በቀደም የነገርኳችሁ ልጅ እሱ ነው፣ ሶል ማለት እኮ እሱ ነው አልኳት። ሰሊናም የደነገጠች ትመስላለች። እኔም ግን ወደድኩት ብላ ስታናገራቸው የአጎቶችን በድጋሚ የቱን ነው ብዬ ጠየኳት። ረጅም ሳቅ ከሳቀች በኋላ ባክሽን የፍቅረኛሽን ፎቶ ለማየት ለማወጣጣት ዘዴ ነው፣ ፍቅረኛሽ ግን በጣም መልካም ሰው ነው አለችኝ። እንዴ አንቺ በምን አወቅሽ አልኳት። አይ አንቺ እራስሽ አይደለሽ የነገርሽን አለችን። ኦ እሱማ ነው፣ ግን ምን ያደርጋል ጥሎኝ ጠፋ አልኳት። ወዲያውኑ እንቅልፌ መጥቶብኛል ብላ አንሶላ ውስጥ ገብታ ሰሊና ምን ነው ዛሬ በጊዜ ቀን ስለ ጥናት ስንት ነገር አውርተን ነበረ ብላ ህይወት ከእንቅልፍ ለመቀስቀስ ብትሞክር ሰሊና ትንሽ አሞኛል ብላ ጥቅልል ብላ ተኛች። እኛም ስጦታ አምጥታልን ለእኛ ስጦታ አምጥታልን እኛን ደስተኛ አድርጋ እሷ ግን አዝና አደረች። ለነገሩ ሀዘን አይደለም ህመም እንጂ። የሰሊና ህመም ግን በሁለተኛውም ቀን እንደቀጠለ ነው። ወይኔ ጓደኛዬ ምን ሆነች ምን ሆነች? የሰሊና ህመም ግን በሁለተኛውም ቀን እንደቀጠለ ነው። ወይኔ ጓደኛችን ምን ሆና ነው? የሶልን የማጣት ጭንቀት ላይ የጓደኛዬ ህመም ተጨምሮ ጭንቅ ጭንቅ እያለኝ ነው። በሶስተኛውም ቀን ሰሊና ስለ ሶል በድጋሚ ብዙ ጥያቄዎች መጠየቅ ጀመረች። ማርታ ቆይ ሶል የእውነት ጓደኛሽ ነበረ ብላ ጠየቀችኝ። አዎ ድንግልናዬን የወሰደው እኮ እሱ እንደሆነ ነግሬሽ የለ አልኳት። እሺ አሁን ከአዱኛና ከሶል አንዱን ሰው ብታገኚ ከማንኛው ጋር መሆን ትፈልጊ ነበረ ብላ ጠየቀችኝ። እንዴ ሰሊና አዱኛ እኮ አልፈልግሽም ሸርሙጣ ብሎ ከቤቱ ገፍቶ ያስወጣኝ ሰው ነው። ሶል ግን 6 ዓመታት በሙሉ ለእኔ ደስታ ብሎ ፍቅሩን በልቡ ይዞ እየተቃጠለ የኖረ ሰው ነው። በሁለቱ መካከል ያለውን ልዩነት እኮ በጣም ትልቅ ነው። ሶል ሶል ለሚወደው ሰው ደስታ የኖረ ሰው ሲሆን አዱኛ ግን ለስሜቱ የሚኖር ሰው ነው። አንቺ ግን ለምን ጠየቅሽኝ አልኳት። አይ ዝም ብዬ ነው። ግን ማርታ ሶል አሁን በሆነ አጋጣሚ ብታገኙ ምን ታደርጊው ነበረ ብላ ጠየቀችኝ። በቢላው ነው የምወጋው ነበር አልኳት። ቁጭ ካለችበት ተነስታ ቆመች። እንዴ ለምን? ቆይ ምን አደረገሽ? እሱ እኮ መልካም ሰው ነው፣ መልካም ሰው ነው፣ አይ ይወድሻል ምናምን እያልሽ መቀባጠር ቀጠለች። እንዴ ሰሊና ቆይ ምን ሆነሽ ነው? እኔ እምወጋው እኮ ያልኩት በፍቅር ቢላዋ ነው እንጂ በስለት ቢላዋ አይደለም ብዬ ሳኩኝ። በእናትሽ ምን አይነት ቀልድ ነው ብላ መሬት ላይ ቁጭ አለች። ቆይ ግን አይገርምም? ሶል የሌላ ሰው ሆኖ ብታዩ ምን ታደርጊው ነበረ? ምን ታደርጊው ነበረ? ምን ታደርጊው ነበር ብላ ጠየቀችኝ። ተነስቼ ቆምኩኝ። ለብሼ የነበረውን ፎጣ ጥቅልል ጥቅልል አድርጌ አንገቴ ላይ አስገብቼ እንደዚህ ነበረ የምሆነው፣ እሱም አጥቼ መኖር አልችልም አልኳት። ማርታ ምን አይነት ቀልድ ነው? ሁለተኛ እንደዚህ አይነት ቀልድ ካንቺ መስማት አልፈልግም አለችኝ። ሰሊና እኔ የማወራሽ የእውነቴን ነው አልኳት። ማርታም አብደሻል እንዴ በቃ ተይ ብላ መታ አቀፈችኝና ማርታ በጣም እኮ ነው የምወድሽ አለችኝ። ለወንድ እንደዚህ አይነት ጥላቻ የነበራት ህይወት በንጉስ ፍቅር እንደዚህ እብድ እስክትሆን አፍቅራ ከማየት በላይ የሚገርም ነገር ምንም አለ? የህይወት እኮ በልጁ ምክንያት እሺ ህይወት እኮ በልጁ ምክንያት ለእኛ የምትሰጠውን ሰዓት ራሱ በጣም ጥቂት ነው። ወንድ ከሴት፣ ሴት ከወንድ ሸሽቶ መኖር አይቻልም። ሀቅ መሆኑን ያወቅኩት በህይወት ምክንያት ነው። ለሴት ልጅ ወንድ፣ ለሴት ወንድ፣ ለወንድ ሴት የሚያስፈልጉ ቢሆንም ፈጣሪ ለአዳም ሔዋንን ባልሰጣት ነበረ። በእናቶቻችን የሶሊና ፊት አሳዩኝ፣ ካልሆነም በሶል ናፍቆት መሞቴ ነው። ዛሬ ድንግልናዬ ከሰጠሁት ስምንተኛ ዓመቱ ነው። ዛሬ ዘና ማለት እፈልጋለሁ። በድንግልናዬ ሞት ቀን መከበር ተጀመረ ወይ እንዳትሉኝ፣ ዛሬ የሰሊናና እሺ ዛሬ ዘና ማለት እፈልጋለሁ። የድንግልናዬ ሞት ቀን መከበር ተጀመረ ወይ እንዳትሉኝ፣ ዛሬ የሰሊናና የድንግልና ቀኗ ነው። ቀን ከብዙ ልጆች ጋር የልደት ፕሮግራም አዘጋጅተን ዘና ካለን በኋላ ማታ ሰሊና መዝናናት መጠጣት እፈልጋለሁ ስትለን በልደትሽ ቀን ደስ እንዲልሽ መሆን ትችያለሽ ብለን ወደ አንድ night club ሶስታችንም አብረን መቀወጥ ጀመርን። የህይወት ፍቅረኛ አለ። ሰሊና እየሰከረች ስትመጣ ማርታ እወድሻለሁ እወድሻለሁ ማርታ አብዝታለች፣ እወድሻለሁ እብዷ ጓደኛዬ እያልኩኝ ነው። ብዙ ሰዓት እዛው ዘና ካልን በኋላ ከዛ ቤት ወጥተን እኔና ህይወት መኝታ ቤት እንዲህ ስትል ሰሊና መኝታ እኮ ቀድሜ ነው የያዝኩት አለችኝ። እንዴ እኮ ለምን አልኳት። አይ አንድ መጠጥ ከጀመርን ብሩ መቼም እንደሚያልቅ አውቃለሁ ብዬ ነው። አንቺ ህይወት ለዚህ እኮ ነው የምወድሽ የኔ ምርጥ አለችኝ። ህይወት በቃ ቻው ብላ ከፍቅረኛዋ ጋር አንድ ክፍል ገባች። እኔና ሰሊና እየሳቅን መኝታ ክፍላችን በር ላይ ስንደርስ ሰሊና ስልክ አናግሬ መጣሁ፣ እዚህ ክፍል ገብተሽ ጠብቂኝ ብላ ሄደች። በሩን ከፍቼ ውስጥ ስገባ ክፍል ውስጥ ያለ አልጋ ብቻ አይደለም፣ ክፍሉ የሰርግ decoration የተደረገ ይመስላል። ክፍሉን ቆንጆ በሆኑ አበባዎችና ብርሃን በሚያበሩ ሻማዎች ተሞልተዋል። በስህተት ሌላ ክፍል ገብቼ ነው እንዴ ብዬ በር ከፍቼ ልወጣ ስል ድንገት ማርታ የሚል ከዚህ በፊት የማውቀው ድምፅ ጆሮዬ ላይ መጥቶ ወደቀ። ደንግጬ ዞር ስል ራሱን ሶል ነው። እግሬ ተንቀጥቅጦ መቆም አቃተኝ። ልወድቅ ስል ከየት መጣ ሳልል ከእንግዲህ ወዲህ በእኔ ምክንያት አትወድቂም ብሎ አቅፎኝ ይሄንን ክፍል አስታወስሽው? የሴትነትሽን አሻራ የወሰድኩት እዚህ ክፍል ውስጥ ነው። በሁለታችንም ስህተት ለድንግልናሽ የሚገባውን ክብር አልሰጠሁትም። ለዚህ ደግሞ ይቅርታ እጠይቃለሁ። ላንቺ የሆነ ክብር ግን ልሰጥሽ ዝግጁ ነኝ አለኝ። እኔም የምፈልገውን የሚስትነት ክብር ነው ብዬ ሳምኩትና ቆይ ቆይ ጓደኛዬ ውጪ ቆማለች አልኩት። ሰሊና ነው እሷ እዚህ የለችም አለኝ። እንዴ ስሟን በምን አወክ? እዚህ አለመኖሯን በምን አወክ? ደግሞ እንዴት አወክ አልኩት። ሁሉንም ነገር እኮ እንደዚህ ውብ ያደረገችው እሷ ናት አለኝ። ደስ የሚል ምሽት ደግሜ ከሶል ጋር አደርኩኝ። በጠዋትም መጥቼ ሰሊና እግር ላይ ወድቄ ስለ ሁሉ ነገር አመሰግናለሁ፣ ግን ለምን እንደዚህ አደረግሽ? አንቺ የምትወጂው አይደለም አልኳት። እኔ የምወደው መልካምነቱን አይቼ ነው፣ እሱ የተፈጠረው ላንቺ ነው አለችኝ። ለሱ እኔ።
ለሱ እኔ እናንተ በድጋሚ እንደተገናኛችሁ እግዜር መልእክተኛ ነበርኩኝ። ለእኔ የተፈጠረው ወንድ እሱ አይደለም፣ አንድ ቀን ይመጣል አለችኝ። እኔም አመሰግኜ መልካም ጓደኛ ስለሆንኩላት መልካም ጓደኛ እንደምሆንላት ቃል ገባሁላት። ስሩ ጠንካራ የሆነ ዛፍ ምንም ዝናብ ቢያጣ እድገቱ ይቀንሳል፣ ቅርንጫፎቹ ያጣል እንጂ ፈጽሞ አይወድቅም። እውነተኛ ፍቅር ይወድቃል እንጂ ሞቱ አይቀርም። መልካም ጓደኛ እንደ ሰሊና በሕይወታችን ላይ መፍትሄ ለሌለው ነገር የእግዚአብሔር መልእክተኛ ነው። የእግዚአብሔር መልእክተኛ ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ድንግልናዬ ወዴት ሄደ? ድንግሌ ወዴት ሄደ የሚለው የመጨረሻው ክፍል ይህንን ይመስላል። በታሪኩ ላይ እንደተማራችሁ እርግጠኛ ነኝ፣ ተስፋ አደርጋለሁ። በጣም ደስ የሚል ታሪክ ነው። እንደ ሰሊና ያለ ጓደኛ ታማኝ ይስጠን ለሁላችንም፣ አሚን በሉ እና ድንግልናዬ ወዴት ሄደ የመጨረሻው ክፍል ይህንን ይመስላል። በሌላ ታሪክ ደግሞ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። እንደ ሁልጊዜ ኢትዮጵያ ሀገራችንን ሰላም ያደርግልን፣ አንድነቷን ያምጣልን፣ ፍቅሯን ያምጣልን። በሀገራችን ላይ የሚታየውን እግዚአብሔር እሱ ቁጣውን ይመልስልን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም አድርግልን፣ አንድነታችንን ያምጣልን። ታሪኩን ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ። ቤተሰቦቼ subscribe፣ like፣ share፣ comment እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። የዛሬውን በዚያ በቃው። በሌላ ፕሮግራም እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ፣ መልካሙን ሁሉ ተመኘውላችሁ። ባላችሁበት እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነትን ያምጣልን። ቻው።